እሺ እስክስታ ምቺ እስኪ።
Guys፣ ትላንትና ከለቀቁልን ቪዲዮ በኋላ ሀይሚ በጣም ታማ ሆስፒታል እንደገባች በውስጥ መረጃ ደርሶኛል ማለት ነው። ታማ ነበረ፣ ታማ ሆስፒታል ገብታለች። ትላንት ራሱ ዝም ብሎ በቃ ያው ለእኛ ብለው ለተመልካች ብለው ቪዲዮ ሊቀርጹ እንደመጡ ያው ግልጽ ነው። በጣም ታማለች፣ አይታችኋታል። የመጣችውም በሺቲ ነገር ነው፣ በቢጃማ ነገር ነው። ጭንቅላቷን አስራ ምናምን ያው እኛ እንደምንናፍቃት፣ እኛ እንደምናስብ፣ እንደምንጨነቅ ስለምታውቅ ቪዲዮ ሳታደርሰን ወይም ሳታሳየን ከዋለች የት ሄደች ብለን እንዳንጨነቅ አድናቂዎቿ የኔ ቅመም ያን ቪዲዮ ከሰሩ በኋላ እንግዲህ ታማ faint ሰርታ ወደ ሆስፒታል ሄዳ ምናምን፣ አሁን ግን ከነጋ ደግሞ በመልካም ጤንነት ላይ እንደምትገኝ ምናምን መረጃ ደርሶኛል ማለት ነው ውዶችዬ። እኔ በጣም ነው ያዘንኩትኝ። ምክንያቱም የኔ ጨረቃ በፍጹም መታመም የለባትም። ብሩክ ደግሞ እስክታምቺ ምናምን ምናምን አትበላት፣ በእናትህ ጥሩ ሐኪም ቤት ውሰዳትና ሙሉ ምርመራ ታድርግ። ሙሉ ምርመራ መመርመር አለባት። ለራሷ አቅም የላትም የኔ ሚስኪን። በጣም ነው ያዘንኩትኝ። አይዞሽ አይዞሽ አይዞሽ። እና ይህ የእጅ ህመም፣ የመገጣጠሚያ ህመም by the way ታይፎድ ምናምን ታውቃላችሁ፣ አዙሮ ነው የሚጥለው። ታይፎድ፣ ታይፈስ ምናምን ያለባቸው ሰዎች ብዙ ጊዜ መገጣጠሚያቸውን ነው የሚያማቸውና ስለዚህ ሙሉ ምርመራ ማድረግ አለብሽ። ደም ምናምን check ማስደረግ አለብሽ። ያው ታይፎድ እና ታይፈስ በደም ውስጥ ስለሚገኝ በሽታው ማለት ነው እና መመርመር አለብሽ። የአየር ለውጥም ሊሆን ይችላል። I don't know፣ ኢትዮጵያ አሁን አየሩን ባላቅም እኔ እንኳን ያለሁበት ሀገር አሁን ቀዝቃዛ ነው አየሩ፣ በረዶ ነው ማለት ነው። እና ምናልባት እንደኔ እኔ አሁን አሞኛል፣ ስንት ሳምንት አልፎኛል ከታመምኩኝ፣ ግን እኔ የአየር ለውጥ ነው። እና አንቺ ደግሞ ራስሽን ጠብቂ። እውነት ሀይሚ ምግብ በደንብ ብዪ፣ ውሃ በደንብ ጠጪ። እኔ እውነት በእውነት በጣም ነው ያዘንኩትኝ እኔ በጣም ማለት ነው። እና ቡርኬ ራሱ በጣም ደንግጦ በዛ ነገር በጣም ተደናግጦ ምናምን በቃ ግን አሁን ደህና ናት። ግልኮስ ምናምን ተደረገላት፣ መድኃኒት ተሰጣት፣ መርፌ ምናምን ወሰደች። አሁን ያለችበት ሁኔታ ጠዋት ስጠይቅ በጣም ደህና እንደሆነች ተነግሮኛል። አድናቂዎቿም እንዳትጨነቁ ደህና ናት። እንዲሁም ደግሞ ትላንትና ስለ ሀይሚ አንዳንድ ነገር ተብሏል። ሀይሚ የቡታጅራ ልጅ አይደለችም የምትሉ ልጆች አላችሁ። እኛ የት ስትሆን ምን አገባን? ከሀገሯ ምን አለን? ምንም የለንም። እኛ ወደድናት። የወደድናት በስራዋ ነው። ስርዓት ያለው ስራ ስለምትሰራ፣ ቤተሰቡን ስላላሰደበች፣ ቤተሰቡን ስላላስናቀች እኛ ወደድናት። የትም ሀገር ትሁን እኛ ምን አገባን? ሲጀመር እናውቃለን ሀይሚ ቡታጀራ ልጅ እንዳልሆነች እናውቃለን። የሰሜን ልጅ እንደሆነች። ያው ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ የሚባሉ ሀገሮች አሉ guys አይደለ? ሳብራላላችሁ ሰሜን ማለት ወደ አማራ ክልል ሲሆን ደቡብ ማለት ደግሞ ወደ ደቡብ ክልል ያሉ ማለት ነው። ለምሳሌ ደቡብ ክልል ሲባል like ሀዲያ፣ ወላይታ ምናምን ብዙ በቃ እኔ ብዙ እንደዚህ ሀመር ምናምን እነዚህ እነዚህ እንዳለ ደቡብ ይባላሉ። ምስራቅ ደግሞ ማለት ደግሞ ያው ታውቃላችሁ ምስራቅ ወደ ምስራቅ ሐረርጌ እንደማለት ነው። ምስራቅ ሐረርጌ፣ ባቢሌ፣ አወዳይ፣ አሰበ ተፈሪ፣ አዋሽ እነዚህ እነዚህ እንዳለ ምን ይባላሉ? ምስራቅ ይባላሉ። ስለዚህ እቺ ልጅም የሰሜን ልጅ እንደሆነች እኛ ድሮም እናውቃለን፣ ድሮም እናውቃለን። Act ቷም accent ቷም ሁሉም ነገሯ ያስታውቃል። ዞሮ ዞሮ እኛ ከሀገሯ ችግር የለብንም፣ ከቤተሰቧ ችግር የለብንም። በስራዋ ግን እንወዳታለን፣ እናደንቃታለን። ጥሩ ስርዓት ያለው ስራ ነው የሚሰሩት ቡርኬና ሀይሚን በጣም ማበረታታት የሚያስፈልጋቸው ልጆች ናቸው። ሁላችንም ልናበረታታቸው ያስፈልጋል፣ ልናበረታታቸው ያስፈልጋል። ምክንያቱም በቃ ምርጥ ስራ ነው የሚሰሩት። ይሄ ሚዲያ ላይ ትውልድን የሚቀጭ ነገር ስለማይሰሩ ዛሬም ነገም ሁሌም ከነሱ ጎን ነን፣ ከነሱ ጎን ነን anytime ማለት ነው። እና ይሄ የቡታጅራ ልጅ ስላልሆነች ምናምን ተብሎ አዋራ ለማስነሳት የተሄደበት መንገድ ለእኔ ምንም አይመስለኝም። ምክንያቱም የቡታጅራ ልጅ ብትሆንም ባትሆንም በእሷ ህይወት ላይ እኔ የሆነ የሚያመጣው ለውጥ አለ ብዬ አላስብም። ምክንያቱም እኛ ኢትዮጵያኖች ነን። በኢትዮጵያናችን የምናምን ሰዎች እስከሆንን ድረስ የትም ትሁን እኛ እየወደድናት ያለው በስራዋ እንጂ በተወለደችበት ሰፈር ወይም በተወለደችበት አካባቢ አይደለም። እና ሀይሚ እንወድሻለን፣ ስራሽን በጣም ነው የምንወደው፣ ስርዓት አላችሁ፣ ጥሩ ትምህርት ነው የምታስተምሩን። እውነት ለመናገር ወጣት ደግሞ ሲኮን ብዙ ስህተቶች ይሰራል። ሌሎቹም YouTuber ኦች ቢሆኑ የሚሰሩትን ስራ ስህተት ቢኖረውም ግን አታብዙት ነው እንጂ የምንለው፣ ሲበዛ ደስ አይልም እንጂ ወጣት ናቸው፣ ይስሩ። ይሄ ማንኛውም ሰው በወጣትነት ዘመኑ የሚያደርገውን ነገር ነው የሚያደርጉ። ግን ከባህላችንና ከሃይማኖታችን የወጣ ነገር ሲደረግ ትንሽ ትንሽ ሲበዛ ያስጠላል። ምክንያቱም ሲበዛ ማርም ይመራል ስለሚባል ማለት ነው እንጂ እኛ ከሌላውም ጋር ቢሆን ምንም ችግር የለብንም። ይስሩ። ከሚሰደዱ እንዲህ ሰርተው ገንዘብ አግኝተው አገራቸው ላይ መኖር ከቻሉ it's fine፣ ደስ ይላል በጣም። እና ሀይሚዬ ተሽሏታል guys፣ እንዳትደናገጡ። ደውዬ ነበር እኔ በቅርብ እሷን የምታውቃት እኛ አካባቢ ላይ ያው ተከራይተው የሚኖሩት ሸገር ሀያት አካባቢ አይደለ። በጣም ደህና ናት። ግሩም ሆስፒታል ገብታ እንደነበረ ግልኮስ ምናምን ተሰጣት። ያው አቅም ስለሌላት ነው ግልኮስ የተሰጣት። አሁን ግን በጣም ደህና ናት። ታውቃላችሁ፣ ታይፎይድ ሲይዛችሁ ቂጣችሁን ነው መርፌ ቆቅ የምትደረጉት መቀመጫችሁን። እንግዲህ መቀመጫዋን ቀቅ ስትደረግ አሁን በጣም normal ሆናለች፣ ደህና ሆናለች። ከዛ ትመጣላችኋለች በአዲስ ቪዲዮ ማለት ነው። ዛሬ ወይም ነገ ጠብቋት። ሀይሚ ደህና ናት፣ አሁን ደህና ናት። እስከ ይሄን ቪዲዮ እስከምለቅበት ሰዓት ድረስ ደህና እንደነበረ ተነግሮኛል ማለት ነው። እንዳትጨነቁ ሁላችሁም ሀይሚን አበረታቷት። ታዳጊ ናት፣ ደስ የምትል ልጅ፣ ታዳጊ ደስ የምትል፣ ስርዓት ያላት፣ ክብር ያላት፣ ንግግሯ ለዛ ያለው፣ በቃ የሚሰሩት ነገር ምንም እኛን ለማታለል የማይመጡ YouTuber ኦች እስካሁን ድረስ ያየሁት እነሱ ናቸው። ለእኔ ተመችተውኛል እና እነሱን የሚነካብኝ ሰው ካለ እንዋጋለን ትላላችሁ። እንዋጋለን፣ አዋራው እሳቱንም ነው የምናስነሳው ትላላችሁ። እንደኔ ልክ ሀይሚ የምትወዷት፣ ሀይሚና ብርኩ እንዳይለያዩ የምትወዷቸው ካላችሁ ይህን ቤት like፣ share እንዲሁም subscribe በማድረግ ቤተሰብ ሁኑ እላችኋለሁ። ውዶችዬ እወዳችኋለሁ፣ አከብራችኋለሁ። ሁል ጊዜ ለእናንተ መልካም ነገር እመኛለሁ። ሀይሚና ቡርኬ እውነት ለመናገር ተጋብታችሁ ብዙ በቃ ደስ የሚል ነገሮችን ከእናንተ ወደፊት እንጠብቃለን። ጸባያችሁ በዚሁ ቀጥሉበት። አድናቂያችሁ ነን፣ እንወዳችኋለን እስከ ጥግ ድረስ። ጠላት ቅጥል ይበል። ውድድድድድድ ነው የምናደርጋችሁ። Like፣ share፣ subscribe፣ bye።